ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እንደምንዋላችሁ። ከጣና ቴሌቪዥን የሐምሌ 7 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
ሸዋ ላይ የእምዬ ምኒልክ ልጆች በመሪያቸው ታላቁ አርበኛ መከታው ማሞ እየተመሩ ያደረጓቸውን ተጋድሎዎች በታላቅ ድል አጅበው ውለዋል። ሶስት ክፍለ ጦሮች በሁለት ግንባሮች ያካሄዱት ተጋድሎ የብልጽግናውን ሰራዊት በእጅጉ ያዳከመ ሲሆን የተጋድሎ ሜዳው ለአዲስ አበባ በቅርብ ርቀት መገኘቱ ደግሞ ለብልጽግናው ስርዓት ከባድ ስጋት ፈጥሮበታል። የፋኖ መሪው የተጋድሎ ውሎውን በአንደበቱ ነግሮናል። እኛም ዝርዝሩን በቀዳሚነት የምንነግራችሁ መረጃችን ነው፣ ተሰሙታላችሁ። ጎንደር ላይ የብአዴንን ስጋት ከፍ ያደረገ ተጋድሎ ያደረገው ፋኖ ታላቅ ድል ተጎናጽፏል። የፋኖ ምት ያስጨነቀው የብልጽግና ሰራዊት ወደ ንጹሐን ያስወነጨፈው ሞርተር የራሱን ሰራዊት ገድሎበታል። ከጎንደሩ አጼ ቴዎድሮስ አውሮፕላን ማረፊያ በቅርብ ርቀት የተካሄደውን ተጋድሎ ዝርዝር መረጃ እናስደምጣችኋለን። የወሎ ቤተ አማራ ምድር ዛሬ በልጆቿ ብርቱ ክንድ ጠላቶቿ ላይ የድል አክሊልን ተቀዳጅታለች። አፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ አማራ ሳይንት አውራጃ ሁለት ከተሞችን ነጻ ሲያወጣ፣ አፋባ ምስራቅ አማራ ቀጠና ምኒልክ እዝ በበኩሉ ወደ 100 የሚጠጋ የብልጽግናውን ሰራዊት ከጥቅም ውጭ ማድረግ ችሏል። የላሊበላና አማራ ሳይንቱን ተጋድሎ ጣና ዜና በግንባር መረጃ ያጋራችኋል። ሰዓቱን ጠብቆ ይቀርባል። የህወሓቱ ጄኔራል ለኦህዴዱ ኢታማዦር ሹም አማካሪ እንዲሆኑ የተሰጣቸውን ሹመት እንዳልተቀበሉት ተናግረዋል። የዘመቻ ፀሐይ ግብዓት ውጊያ ዋና አዛዥ የነበሩትና በህወሓት ወረራ ወቅትም የህወሓትን ታጣቂ ሰራዊት እየመሩ አማራን ያስወረሩት ጄኔራል ጻድቃን ለኢታማዦር ሹሙ ብርሃኑ ጁላ አማካሪ እንድትሆን ብሎ የመደበኝ የለም፣ ስራውንም አልወደውም ሲሉ ለኦህዴዱ ኢታማዦር ሹም ብርሃኑ ጁላ አማካሪነት እንዲሆኑ የሚነገርባቸውን መረጃ ሽሽት ማድረጋቸው ታውቋል። የጄኔራል ጻድቃን የቀድሞ ጓደኛ ጄኔራል ታደሰ ወረደ በበኩላቸው ጄኔራል ጻድቃን ላይ ተሳልቀዋል። ዝርዝሩን በዜናችን ታደምጡታላችሁ። የብልጽግናው ነገር ሁልጊዜም እየፈጩ ጥሬ ሆኗል። ከጅቡቲ ወደብ ጀምሮ በጭነት መኪና የሚያጓጉዛት ጣናነሽ ጀልባ አማራን ከአዲስ አበባ እንዳይገናኝ መንገድ ዘግታለች። የአማራ ክልልን ግማሹን ክፍል ለሳምንታት ከአዲስ አበባ ጋር እንዳይገናኝ መንገድ ስለዘጋችው ጣናነሽ ጀልባ የተሰጡ አስተያየቶችንና የጀልባዋ ጉዞ እያደረሰ ያለውን ኢኮኖሚያዊና ማህበራዊ ውድመት በዝርዝር እናስደምጣችኋለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቻችን እናመራለን። ወደ ቀዳሚው ዜናችን አለፍን። አፋድ ሸዋ ጠቅላይ ግዛት ታላቅ ድል ተጎናጸፈም። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ዛሬ ሐምሌ 7 ቀን 2017 ዓ.ም በሸዋ ጠቅላይ ግዛት በሁለት ግንባሮች ባካሄደው ልዩና በአይነቱ ለየት ያለ ተጋድሎ የፋኖን የመዋጋት አቅም ያስመሰከረ ታላቅ ድል መቀዳጀቱን የእዙ ሚዲያና ኮሚኒኬሽን ክፍል አስታውቋል። በሁለት ግንባሮች የተካሄደው የከባድ ውጊያ የብልጽግናን ሰራዊት ኃይሉን ያጣበትና ከፍተኛ ቁሳዊ ጉዳትን እያስተናገደበት ነው ተብሏል። በዚህ ግንባር የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር የአጼ ዳዊት ክፍለ ጦር በቀጠናው ካሉ አባት አርበኞች ቅንጅት በመፍጠር ባደረገው ብርቱ ውጊያ የጠላት ብልጽግና ሰራዊት በ3 ካሶኒ መኪና የተጎዱ የሰራዊቱን አካል ይዞ ወጥቷል ተብሏል።
በውጊያው የተጎዱበትንና የወደቁበትን አባላቱን በ3 ካሶኒ ተሽከርካሪ ጭኖ ወደ ሰላ ድንጋይ ከተማ የጫነ መሆኑን የገለጸው የዙ ሚዲያና ኮሚኒኬሽን ክፍል አክሎም የፋኖን ክንድ መቋቋም ያቃተው የጠላት ኃይል ተጨማሪ ኃይል ለማስገባት ሞክሮ ነበር። ሆኖም የሕዝብን አደራ በታማኝነትና በጽናት የሚወጡት የአማራ ሕዝብ የቁርጥ ቀን ልጆች የጠላትን ወደ ሳሲት ከተማ የመግባት እቅዱን ምኞት ብቻ አድርገውበት ቀርተዋል ብለዋል። የሳሲቱ ግንባር የፋኖ ብርቱ ክንድ ቆስሉ ያልሻረለት የብልጽግናው ሰራዊት ወደ ወገሬ ከተማ ለመግባት ያደረገው ሙከራም ከመወገር አላመለጠም ሲል የሚዲያና ኮሚኒኬሽን ክፍሉ ማብራሪያ ያስታውቃል። በዚህ ግንባር የምኒልክ ክፍለ ጦርና ደጃዝማች ተሰማ እርገጤ ክፍለ ጦር ባደረጉት እልህ አስጨራሽ የቅንጅት ተጋድሎ የብልጽግናውን ሰራዊት ከፍተኛ ቁሳዊ ኪሳራ ማድረስ ችለዋል። ከሁለቱ ክፍለ ጦሮች የቅንጅትና የተጠናከረ ውጊያ በተጨማሪ የአጼ አምደ ጽዮን ኮር ራምቦ ክፍለ ጦር በቀጠናው ተወርሮ በመገኘት ልዩ ቦታው መለያና ይገም በተባሉ ቦታዎች ላይ የጠላትን ወራሪ ኃይል ቆረጣ ውስጥ በማስገባት ሶስቱም ክፍለ ጦሮች በጋራ ጠላትን ከበው መውጫ መግቢያ አሳጥተው ተገቢውን ዋጋ አስከፍለውታል ሲል አስታውቋል። በሌላ በኩል የመንዝማማ ወረዳ ዋና ከተማ የሆነችው ሞላሌ ከተማ በራምቦ ክፍለ ጦር ከበባ ውስጥ በመግባቷ በዚህ ሰዓት አብዛኛው የጠላት ኃይል የእጅ እንስጥ ጥያቄ እያቀረበ ቢሆንም እርስ በርሱ ባለመተማመን ደረጃ ላይ መድረሱን የውስጥ መረጃችን ያሳያል ሲል ለጣና ቴሌቪዥን የደረሰው የተጋድሎ መረጃ ያመላክታል። የዕለቱን ተጋድሎ አስመልክቶ ለጣና ቴሌቪዥን ሙሉ የተጋድሎ መረጃ ያደረሰው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሚዲያና ኮሚኒኬሽን ክፍል ኃላፊ አርበኛ አዶናይ አበበ።
እሺ፣ ፋኖ አዶናይ አበበ እባላለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሚዲያና ኮሚኒኬሽን መምሪያ ኃላፊ ነኝ። ዛሬ እንግዲህ በሸዋ ግንባር በአይነቱ ለየት ያለ የድል እንቅስቃሴ ነው ያለው። በተለይ በሶስት ግንባር የወራሪው ብልጽግናን ስርዓት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሁለት ኮሮች ማለትም በአምደ ጽዮን ኮርና በአርበኛ መሐመድ ቢሆነኝ ኮር በሁሉም ክፍለ ጦሮች ማለት ነው ትንቅንቅ ላይ ይገኛል። እንግዲህ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በትናንትናው ዕለትና ሰሞኑን 13 ቀናት የፈጀ ጉባኤ ማድረቁ ይታወቃል። ጠላት ምናልባትም ይህ ስብሰባ በራሳችን ነፃ ቀጠና ላይ ያደረግነው ስለነበረ በብዙ መሸበር ውስጥ እንደነበረ ሸዋ ላይ የሚይዘውን የሚጨብጠውን አጥቶ መክረሙ ይታወቃል። ነገር ግን ትናንትን ጨምሮ ዛሬን በሰፊው እንቅስቃሴ በሁሉም ሸዋ አካባቢዎች በሁሉም ነፃ ቀጠናዎቻችን ላይ የወረራ እንቅስቃሴ ያደረገው የብልጽግና ስርዓት ሙሉ ለሙሉ ተደምስሶ ገሚሱም ደግሞ የያዘውን ነፃ ቀጠናም ጭምር እየለቀቀ እየፈረጠጠ ይገኛል። በተለይ በመንዙ ቀጠና ሶስት ክፍለ ጦሮችን ያሳተፈ ማለትም ምኒልክ ክፍለ ጦር፣ ተሰማ እርገጤ ክፍለ ጦርና ራምቦ ክፍለ ጦር በድምሩ ሶስቱም ክፍለ ጦሮች ትልቅ ጀብዱ እየሰሩ ይገኛሉ። በዚህ በመንዝ ቀጠና በሁሉም አካባቢዎች ላይ ሞላሌ ከተማ በከበባ ውስጥ የሚገኝ ነው አሁን ያለው። ጠላት እጅ ልስጥ እያለ እየተማጸነ ነው። ከመደምሰስ ግን የሚያመልጥ አይደለም። በጥቅሉ በዚሁ በሸዋ ግንባር በሌላው በደብረ ብርሃን ዙሪያ ባሶና ወረና እና ሞጃና ወደራ ወረዳዎች ላይ ከፍተኛ ትንቅንቅ ያደረገው የአምደ ጽዮን ኮር አጼ ዳዊት ክፍለ ጦር ማለት ነው። አጼ ዳዊት ክፍለ ጦር እንግዲህ ከመራ ቤቴ ቀጠና ላይ ሰፊ ቀጠናዎችን ሸፍኖ ትልቅ ገድል ሲያደርግ የነበረ ክፍለ ጦር ነው። ዛሬም ደግሞ በዚሁ በሞጃና ወደራ በሳሲት እንዲሁም ሰላ ድንጋይ ከተማ ላይ ትልቅ ጀብዱ ሰርቷል። የብልጽግና ስርዓት በሶስት ካሶኒዎች አስከሬን አንስቶ እስኪፈረጥጥ ድረስ ከፍተኛ ጀብዱ የሰሩት የአጼ ዳዊት ክፍለ ጦርና በቀጠናው ላይ የሚገኘው አባት አርበኛ ጦር ነው። ስለዚህ ብልጽግና ሰሞኑን የሸዋ ጠቅላይ ግዛት እዝ ማለትም አፋሕድ ሸዋ ጠቅላይ ግዛት ሰሞኑን ሶስተኛ ዓመታዊ ጉባኤውን ማካሄዱ ይታወቃል። እናም በዚህ ውስጥ ሸዋ ላይ ተረብሾ የነበረው ጠላት ዛሬ ሙሉ ለሙሉ አብዛኛውን ነፃ ቀጠናዎቹን ተነጥቆ ከተሞች ላይ በሽብር ውስጥ ነው የሚገኘው። አብዛኛው ሰራዊቱ ከድቷል፣ ወደ እኛም ተቀላቅሏል ማለት ነው። ሸዋ ላይ ያለው ከብዙ ጥቂቱ ድል ይህን ይመስላል። አመሰግናለሁ።
ወደ ተከታዩ ዜናችን አለፍን። ብልጽግና የራሱን ሰራዊት በሞርተር ገደለ። የብልጽግናው ሰራዊት በማዕከላዊ ጎንደር ቀጠና ማክሰኝት ላይ በአፋድ ጎንደር ጠቅላይ ግዛት እዝ የደረሰበትን ብርቱ ምት ተከትሎ በድንጋጤ የራሱን ሰራዊት በሞርተር መግደሉን የአካባቢው የዓይን እማኞች ተናገሩ። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በጌምድርና አጼዎቹ ክፍለ ጦር ትናንት በማዕከላዊ ጎንደር ዞን ከማክሰኝት እስከ ጠዳ ባለው ቀጠና ባደረጉት ተጋድሎ ከፍተኛ የብልጽግናን ሰራዊት ኪሳራ ማድረስ ችለዋል። በዚህ ከፍተኛ ምት የተደናገጠው የብልጽግና ሰራዊት ከውጊያ ቀጠና የተመታበትን ሰራዊቱን አስከሬን ሳያነሳ ወደ ማክሰኝት ከተማ መግባት ቢችልም ወደ ህዝብ ያስወነጨፈው የሞርተር ጥይት በራሱ ሰራዊት ላይ በማረፉ በርካታ ኃይሉ ሙትና ቁስለኛ ሆኖበታል።
እንደ ጣና ቴሌቪዥን የመረጃ ምንጮች ገለጻ ትናንት ሐምሌ 6 ቀን 2017 ዓ.ም በማክሰኝት ከተማ የብልጽግናው ሰራዊት ያስወነጨፈው የሞርተር ጥይት 8 የራሱን ሰራዊት መግደሉን ገልጸዋል። የአማራ ፋኖ ህዝባዊ ድርጅት ቃል አቀባይ ክፍል ለጣና ቴሌቪዥን በላከው መረጃ እንዳስታወቀው ደግሞ ሐምሌ 6 2017 ዓ.ም በአፋድ የአማራ ፋኖ ጎንደር ጠቅላይ ግዛት ህዝብ በማዕከላዊ ጎንደር ቀጠና ከማክሰኝት እስከ ጸዳ ከተማ ባለው አካባቢ ልዩ ቦታው ጸዳ ምንዝሮ በጀግናው ሰራዊታችን ድባቅ ተመቷል ሲል ገልጿል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ከቀናት በፊት ከጎንደር ከተማ ዳግማዊ ቴዎድሮስ አየር ማረፊያ በቅርብ ርቀት የብልጽግናን ሰራዊት ከፍተኛ ኪሳራ ማድረስ የቻለ ተጋድሎ ያደረገ ሲሆን ከአየር መንገዱ በቅርብ ርቀት ላይ የሚገኘው ይኸው ጠዳ ምንዝሮ ቀጠና ይህ ተጋድሏችን ጎንደር አካባቢ ችግር ሲፈጠር በአውሮፕላን ለማምለጥ ሁሌም በተጠንቀቅ ላይ ለሚገኙት የብአዴን ካድሬዎች ከፍተኛ ጭንቀት የፈጠረ ሲሆን ተልእኮውን የወሰደችው የአጼዎቹ ክፍለ ጦር አካል የሆነችው ዋሴ ብርጌድ ደግሞ የፋኖን የመዋጋትና የማድረግ አቅምን ያስመሰከረችበት ነበር ሲል የእዙ ሚዲያና ኮሚኒኬሽን ክፍል አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በደቡባዊ ጎንደር ቀጠና ስማዳና ጋይንት አውራጃ ሶስት ክፍለ ጦሮች ባደረጉት ተጋድሎ የብልጽግናን ሰራዊት ከፍተኛ ሰዋዊና ቁሳዊ ኪሳራ ያደረሰበትን ተጋድሎ በማድረግ ታላቅ ድል ተጎናጽፈዋል። አንበሳው ጋይንት፣ ተራራው ራስ ጉናና ገብርዬ ክፍለ ጦር በቅንጅት ባደረጉት ተጋድሎ ወደ ቀጠናው የገባውን የብልጽግና ሰራዊትና መንገድ መሪ ሆነው ወገናቸውን ለማስገደል የተላኩ ኃይሎችንም የተመቱበት እንደነበር የ206ኛ ኮር ቃል አቀባይ ክፍል ተናግሯል። የአማራ ፋኖ ህዝባዊ ድርጅት የጎንደር ጠቅላይ ግዛት ተጋድሎ በምዕራባዊ ጎንደር ቀጠናም ቀጥሎ በመዋል የአርበኞች ክፍለ ጦርና ካራማራ ክፍለ ጦር ተጋድሎ በብልጽግናው ሰራዊት ታላቅ ድል የተጎናጸፈበት መሆኑን ከቦታው የደረሰን መረጃ ያመላክታል። የሱዳን ኮሪደሩን ተጋድሎ ዝርዝር መረጃ በነገው የዜና እወጃችን ይዘን የምንመለስ መሆኑን እየገለጽን ወደ ቀጣዩ መረጃችን እናመራለን።
ክቡራትና ክቡራን መረጃዎቻችን እንደቀጠሉ ናቸው። ሁለቱ የወሎ ቤተ አማራ የፋኖ አደረጃጀቶች ታላቅ ድል ተቀዳጅተዋል። የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ ዛሬ በወሎ ቤተ አማራ ትልቅ ድል የተጎናጸፈበትን ተጋድሎ አድርጎ ሁለት ከተሞችን ነጻ ሲያወጣ፣ አፋባ ምስራቅ አማራ ቀጠና ሚኒሊክ እዝ በበኩሉ ከፍተኛ ትርጉም ያለውን ወታደራዊ ድል ተጎናጽፏል። የአፋድ ወታደራዊ አዛዥ ታላቁ አርበኛ ኮሎኔል ፈንታው ሟቤ የሚመሩት ወሎ ቤተ አማራ ጠቅላይ ግዛት እዝ ዛሬ በወሎ ቤተ አማራ አማራ ሳይንት ላይ ባካሄደው ተጋድሎ ዋሮና እዋ የተሰኙ መለስተኛ ከተሞችን ከብልጽግናው ሰራዊት በማስለቀቅ ህዝብን ነፃ ማውጣት ችሏል። ያለፉትን 2 ሳምንታት በከፍተኛ ወታደራዊ የዕቅድ ግምገማና የግዳጅ አፈጻጸም ላይ ውይይት ሲያደርግ የቆየው እዙ ከትናንት በስቲያ ጀምሮ ወደ ሙሉ ጸረ ማጥቃት ውጊያ መግባት ችሏል።
ይህን ተከትሎም የእዙ ዋና base ከሆኑት ቀጠናዎች መካከል አንዱ በሆነው በአማራ ሳይንት ባደረገው ተጋድሎ ሁለት ከተሞችን ነፃ ከማውጣት በተጨማሪም ከ10 በላይ የብልጽግናውን ሰራዊትና 12 የብአዴንን ሚሊሻዎችን እርምጃ መውሰድ መቻሉን የአካባቢው ነዋሪዎች ለጣና ቴሌቪዥን ባደረሱት መረጃ ገልጸዋል። ይህ በእንዲህ እንዳለ በዚህ ወሎ ቤተ አማራ ቀጠና የሚንቀሳቀሰው የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ለቀናት በቀጠለው ዘመቻ እሱባለው አያሌው በዛሬው ተጋድሎ ወደ 50 የሚጠጉ የብልጽግና ሰራዊትን እርምጃ መውሰዱን አስታውቋል። እርምጃ የተወሰደባቸውን ጨምሮ በአጠቃላይ 96 የብልጽግና ኃይል መመታቱን የእዙ ቃል አቀባይ ክፍል አስታውቋል። የእዙ ሚዲያና ኮሚኒኬሽን ክፍል የዕለቱን ተጋድሎ አስመልክቶ ለመገናኛ ብዙሃን በላከው መረጃ እንዳስታወቀው በቀጠለው ዘመቻ እሱባለው አያሌው ላሊበላ ከተማን ጨምሮ በበርካታ የላስታ ቀጠናዎች በተደረገው ውጊያ 47 የአገዛዙ ሰራዊት ላይ እርምጃ መውሰድ ተችሏል። ዛሬ ሐምሌ 7 ቀን 2017 ዓ.ም ከንጋት ጀምሮ በላሊበላ ከተማና በከተማዋ ዙሪያ ማለትም ከመረባረቡ እስከ መካልት፣ ከሹምሿ አየር ማረፊያ እስከ ግራኝ አምባ በተደረገው ውጊያ 47 ያገዛዙ ወታደሮች ሲገደሉ ከ39 በላይ የሚሆኑት ደግሞ ቆስለዋል ብለዋል። የምኒልክ ዕዝ አሳምነው ኮር የዛሬ ተጋድሎ ከግማሽ ቀን በላይ የአውሮፕላን በረራን ያስተጓጎለ መሆኑን በቀኑ የዜና እወጃችን ማቅረባችን ይታወሳል። የኢትዮጵያ አየር መንገድ የአካባቢውን ሁኔታ ካጠና በኋላ የአውሮፕላን በረራን ቀኑን ሙሉ እንዲቋረጥ ያደረገ ሲሆን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በዛሬው ተጋድሎ 9 የብአዴን ሚልሻ፣ 2 የፖሊስ አባላትና በሰሜን ምስራቅ እዝ የ803ኛ ኮር አባላት የሆኑ 36 የመከላከያ ሰራዊት አባላትን ጨምሮ በድምሩ 47 የአገዛዙ ወታደሮች እርምጃ ተወስዶባቸዋል። ከ47ቱ ሟቾችና 39 ቁስለኞች በተጨማሪም አንድ ፖሊስ፣ አምስት ሚሊሻና አራት የመከላከያ አባላት እጃቸውን ለፋኖ በመስጠት ከከንቱ መስዋዕትነት ሕይወታቸውን ማትረፍ ችለዋል። እጅ በመስጠት በአካላዊ ጉዳትና በሞት ምክንያት 96 ሰዋዊ ኪሳራ የደረሰበት የጠላት ብልጽግና ሰራዊት ከሰዋዊ ኪሳራው በተጨማሪም በቁሳዊ ኪሳራ በኩል 16 ጥቁር ክላሽ፣ ከ1200 በላይ የክላሽ ተተኳሽ፣ 8 የወገብ ትጥቅ በእጃችን ገብቷል ሲል የተጋድሎ ውሎውን ሪፖርት አጋርቷል። በዕለቱ አውደ ውጊያ ከመረባረቡ እስከ መካልት ቀጠና ማረጉ ተማረ ክፍለ ጦር፣ ጥራሪ ክፍለ ጦር፣ ነብሮ ተወርዋሪ ኮማንዶና ምስራቅ አማራ ቀጠና ምኒልክ ዕዝ ልዩ ዘመቻ ከመካልት ሹምሻ አየር ማረፊያ ግራኝ አምባ ቀጠና ተፈራ ማሞ ክፍለ ጦር፣ እሸት ክፍለ ጦርና ተከዜ ክፍለ ጦር የተውጣጡ የፋኖ ኃይሎች ሲሳተፉ፣ በሌላ በኩል ኃይሉ ከበደ ክፍለ ጦር ጠላት ካለበት ቀጠና ኃይል እንዳያስጠጋ ዘግቶ በመያዝ እንዳይንቀሳቀስ አድርገዋል በማለት የዕለቱን የአፋባ ምስራቅ አማራ ቀጠናን የተጋድሎ ውሎ ተሳትፎ የነበራቸውን ክፍለ ጦሮች ገልጸዋል።
የተከበራችሁና የተወደዳችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ የሐምሌ 7 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። የኢታማዦር ሹሙ አማካሪ አልሆንም ጄኔራል ጻድቃን። በኢህአዴግ ዘመን የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም የነበሩትና በባድሜው ጦርነት የሰራዊቱ መሪ የነበሩት ጄኔራል ጻድቃን ገብረተንሳይ ለኦህዴድ ብልጽግና ሰራዊት ኤታማዦር ሹም ብርሃኑ ጁላ አማካሪ ተደርገው መሾማቸውን አስመልክቶ የወጣውን መረጃ አስተባበሉ። ከሰኔ 23 ቀን 2013 ዓ.ም ጀምሮ በአማራ ክልል ወረራ የፈጸመውን የህወሓት ታጣቂ ኃይል አዛዥ የነበሩት ጄኔራል ጻድቃን ህወሓት ለሁለት ከተከፈለ በኋላ አዲስ አበባ ገብቶ ራሱን ከብልጽግና ጋር ካስማማው የአቶ ጌታቸው ረዳ ቡድን አባል ናቸው። የህወሓቱ ጄኔራል ለኦህዴዱ ኢታማዦር ሹም አማካሪ ተደርገው መሾማቸውን አስመልክቶ ተከታታይ ዘገባዎች በማህበራዊ ሚዲያ በኩል ሲሰራጩ የሰነበቱ ሲሆን፣ ጄኔራል ጻድቃን ግን ወሬው ሐሰት ነው፣ በዚህ ሰዓት በዚህ ቦታ የምሰራበት ምክንያት የለም ማለታቸውን ወግሃት የተባለው ሚዲያ አስነብቧል።
ከዚህ በፊትም በኢትዮጵያ የውትድርና ታሪክ የመጀመሪያው ባለሙሉ ጄኔራል ኤታማዦር ሹም ሳሞራ የኑስ በብልጽግናው አገዛዝ ሙያቸውን እንዲያካፍሉ ሹመት ተሰጥቷቸዋል ተብሎ ተዘግቦ የነበረ ቢሆንም፣ ጄኔራል ሳሞራ የኑስ ግን ትግራይን ለመውጋት ከየትኛውም ኃይል ጋር አልሰለፍም፣ የተሰጠኝ ኃላፊነትም የለም ሲሉ ማስተባበላቸው ይታወሳል። በኢህአዴግና በኤርትራ መንግስት መካከል በተፈጠረው የባድሜው ጦርነት ወቅት ዘመቻ ፀሐይ ግባት በድል ተጠናቀቀ በሚለው ታሪካዊ የጦር ሜዳ ንግግራቸው የሚታወሱት ጄኔራል ጻድቃን ገብረተንሳይ ከባድሜው ጦርነት በኋላ ከኢታማዦር ሹምነታቸው ተነስተው ለዓመታት እስር ቤት መግባታቸው ይታወሳል። ጄኔራሉ ከእስር ቤት ከወጡ በኋላ ራያ ቢራ ፋብሪካን ጨምሮ በግብርናና በኮንስትራክሽን ዘርፍ ተሰማርተው የሀብት መንገድ ላይ የሚገኙ ወታደራዊ መኮንን ናቸው። በተለያዩ የአፍሪካ ሀገራት በሰላም አስከባሪና ወታደራዊ አማካሪ በመሆን መስራታቸው ለሀብት ምንጭ እንዳበቃቸው የሚናገሩት የመሆኒው ተወላጅ ከ2010 ዓ.ም የህወሓትና የኦህዴድ ስልጣን መተካካት በኋላ ህወሓትን ለማዳን በኢትዮጵያ ላይ የተከፈተውን ጦርነት የመሩ ጄኔራል ናቸው። ከፕሪቶሪያው የብልጽግናና የህወሓት እርቅ በኋላ ለ2 ዓመታት በትግራይ ክልል ጊዜያዊ አስተዳደር ውስጥ ኦህዴድ ብልጽግና ከፍተኛ ስልጣን ከሰጣቸው የህወሓት ሰዎች መካከል አንዱ ነበሩ። ሆኖም ፓርቲው ከሁለት ሲከፈልና ልዩነቶቹ የማይስተካከሉ መሆኑን ሲረዱ ራሳቸውን ከትግራይ ክልል ሹመት በማራቅ አሜሪካን አገር ወጥተው መቆየታቸው ይታወሳል። ጄኔራል ጻድቃን በአሁኑ ሰዓት የህወሓት ተቀናቃኝ የሆነው የስምረት ለዲሞክራሲ ፓርቲ አመራር አባል ሲሆኑ፣ በአማራና አፋር ክልል እየሰለጠነ ያለውን የስምረትን ወታደራዊ ክፍል ቦታው ድረስ ተጉዘው በመጎብኘት ማበረታቻ መስጠታቸው ይታወሳል። በደብረ ጽዮንና በጄኔራል ምግበይ የሚመራው የህወሓት ታጣቂ ኃይል ሰሞኑን በሽሬ አውራጃ ወታደራዊ ስልጠና ሰልጥኖ ማስመረቁ ይታወሳል። በዚህ ቦታ ተገኝተው ንግግር ያደረጉት በብልጽግናው ሊቀመንበር ለትግራይ አገረ ገዥነት የተሾሙት ጄኔራል ታደሰ ወረደ በበኩላቸው የቀድሞ የትግልና የስልጠና አጋራቸውን ጄኔራል ጻድቃንን ተንኩሰዋል። ከብልጽግና መንግስት በጀት ተመድቦላቸው ታጣቂ ሰራዊት አሰልጥነው ያስመረቁት ጄኔራል ታደሰ በንግግራቸው ሐራ ምድር የሚባለው ታጣቂ ኃይል ለትግራይ ሰራዊት ስጋት የሚሆን አይደለም፣ ተራ ኃይል ሲሆን መሪዎቹም ሆኑ ሰራዊቱና አማካሪዎቻቸው አቅመቢሶች ናቸው ሲሉ መናገራቸው አይዘነጋም።
ወደ መጨረሻው ዜናችን አለፍን። ጣናነሽ ጀልባ የህዝብ ስቃይ ሆናለች ሲሉ ነዋሪዎች ምሬታቸውን ገለጹ። የብልጽግናው ሊቀመንበር ልዩ ትኩረትና የቀጣዩ ፕሮጀክት የዋና ማስተግበሪያ ሲሉ የሚጠሯት ጣናነሽ ጀልባ የህዝብን እንቅስቃሴ በመገደብ ለከፍተኛ እንግልት መዳረጓ ተገለጸ። ከ3 ወራት ላላነሰ ጊዜ ከጅቡቲ ወደብ ጉዞ የጀመረችው ጀልባዋ አሁንም ድረስ ገና ባህር ዳር መድረስ ያልቻለች ሲሆን፣ በእያንዳንዱ ጉዞዋ የህዝብ መሰረተ ልማትን በማውደምና የትራንስፖርት እንቅስቃሴን በማስተጓጎል ህዝብን ለከፍተኛ ምሬት ዳርጋለች ብለዋል።
በዚህ የጣናነሽ ጀልባ ጉዞ የተነሳ ለቀጣዮቹ ረጅም ቀናት ከአዲስ አበባ ወደ ጎንደርና ጎጃምም ሆነ ከጎንደርና ጎጃም ወደ አዲስ አበባ የሚወስደው መንገድ ከመደበኛ ትራንስፖርት እንቅስቃሴ ውጭ ሆኖ እንደሚቆይ ታውቋል። የጀልባዋ ጉዞ ለህዝብ ሳይገለጽ የተከናወነ በመሆኑም ከጎጃምና ከጎንደር ወደ አዲስ አበባ ጉዞ ጀምረው የነበሩ የአማራ ክልል ነዋሪዎች አባይ በረሃ ተብሎ በሚጠራው ቦታ ላይ ጉዟቸው ተቋርጦ እንዲያድሩ ተገደዋል። ይህን አስመልክቶ ለጣና ቴሌቪዥን አስተያየታቸውን የሰጡ ተጓዦች እንደዚህ አይነት እጅግ ኋላ ቀር ድርጊት መካሄዱ ከልማቱ ይልቅ ጥፋቱ የሚያመዝን ነው። ከዚህ የበለጠ ጉዳዩን የከፋ የሚያደርገው ደግሞ በምዕራብ አማራ በኩል ወደ አዲስ አበባ ለመግባት ያለውን ብቸኛ መንገድ አስቀድሞም ማስጠንቀቂያ ሳይሰጡ በዚህ መልኩ ከአገልግሎት ውጭ በማድረግ ህዝብን ከመደበኛ ስራው ማስተጓጎሉ ስርዓቱ ለህዝብ ያለውን ጥላቻና ንቀት የሚያጋልጥ ነው ብለዋል። አስተያየት ሰጪው አክለውም በአማራ ክልል የተከፈተው ጦርነት በራሱ የህዝብን መደበኛ እንቅስቃሴ ያስተጓጎለ መሆኑ እየታወቀ ተጨማሪ የህዝብን ብሶት የሚያባብስ ድርጊት መደረጉ የችግሩን አሳሳቢነት ያጎለዋል ሲሉ ምሬታቸውን ገልጸዋል። በዚህ የተነሳም ወደ አማራ ክልል የሚገቡ መሰረታዊ ሸቀጦችን ጨምሮ መድኃኒት፣ የመሰረተ ልማት አገልግሎት መሳሪያዎችና የማህበራዊ እንደ ማዳበሪያ አይነት የኢኮኖሚ አንቀሳቃሽ ዕቃዎች ጉዟቸው እንዲቋረጥ ተደርጓል። የጀልባዋን እንቅስቃሴ አስመልክቶ ለህዝብ የጥንቃቄ መልእክት አድርሱልን ያሉ ተጎጂዎች አያይዘውም የጀልባዋ እንቅስቃሴ ከአባይ በረሃ መውጣቷ እስከሚረጋገጥ ድረስ ከየትኛውም አካባቢ ጉዞ ከማድረግ እንዲታቀቡ ሲሉ ተናግረዋል። የጣናነሽ ጀልባ ከጅቡቲ ወደብ ከወጣች በኋላ በእያንዳንዱ ጉዞዋ የመብራት፣ የስልክ፣ የውሃና የመንገድ መሰረተ ልማቶችን ከፍተኛ ጉዳት ያደረሰች ሲሆን አሁን ጉዞ የጀመረችበት የአባይ በረሃን አጠናቃ ደጀን ከተማ ለመግባት ምናልባትም ከሳምንት በላይ ጊዜ ሊወስድባት እንደሚችል ይጠበቃል። የአካባቢው ሕዝብም ሆነ ወደዚህ አካባቢ ጉዞ ለማድረግ ያሰበ ማንኛውም ሰው ይህን ታሳቢ ያደረገ እቅድ እንዲኖረው ጥሪ አቅርበዋል።
የተከበራችሁና የተወደዳችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ የሐምሌ 7 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶችን፣ ዜናዎቻችን እንድትከታተሉ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ ጥሪ እናቀርባለን። ጣና ቴሌቪዥን ከሀቅ ጋር።